ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምናላችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ እነዚህን ተግባራት ካደረጋችሁ፣ እነዚህን ምግቦች ከተመገባችሁ በፍጹም ጥርሳችሁን መፋቅ የለባችሁም። በርካታ ሰዎች ባለማወቅ የተነሳ እነዚህን ነገሮች ከተመገቡ ወይንም እነዚህን ተግባራት ካደረጉ በኋላ ጥርሳቸውን እየፋቁ በጣም ለተለያዩ የጥርስ ህመም ችግሮች፣ ለጥርስ መቦርቦር፣ ለጥርስ መበለዝ፣ ለጥርስ መሳሳትና ለተለያዩ ችግሮች እየተዳረጉ ይገኛሉ። ስለዚህ ጥርሳችሁን ከጉዳት ለመጠበቅ እነዚህን ነገሮች ካደረጋችሁ ቶሎ ብላችሁ ጥርሳችሁን መቦረሽ መቻል የለባችሁም። ስለዚህ ጥርሳችንን የሚጎዱ ነገሮች ማወቅና መጠንቀቅ ያሉብን ነገሮች ምንድን ናቸው የሚለውም በዚህ ቪዲዮ ነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያረጋችሁ የደወል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ይሄን መረጃም ደግሞ like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ቶሎ ጥርሳችሁን መቦረሽ የሌለባችሁ ቡና ከጠጣችሁ በኋላ ነው። እንግዲህ ይሄ ብዙ ሰዎች ቡና ይጠጡና ከዛ በኋላ ወይ ወደ ስራ ሊሄዱ ወይ አንድ ጉዳይ ኖሯቸው ወይ ደግሞ ጥርሳቸው ቶሎ ይሄ ጥርስ ያበላሻል፣ ቡና ጥርስ ቢጫ ያደርጋል ስለሚባል ያንን ነገር እንዳይሆንባቸው ብለው ቶሎ ቡና ከጠጡ በኋላ ጥርሳቸውን የሚቦርሹ ሰዎች አሉ። ይሄ በጣም ትልቅ ስህተት ነው። እንግዲህ በቡና ውስጥ አሲዶች አሉ። በተለይ ጥርሳችን ይሄ የጥርሳችንን enamel የምንለውን የጥርሳችንን ክፍል የሚጎዱ አሲዶች አሉ። በኋላ ቡና ጠጥታችሁ ቶሎ ብላችሁ ጥርሳችሁን የምትቦርሹ ከሆነ ይሄ enamel እንዲጎዳ ያደርጋል። ይሄ የዚህ የአሲድነት content ስላላቸው እነዚህ ነገሮች የውጭኛው የጥርሳችሁ ክፍል እንዲጎዳ ያደርጋል። አሁን ቡና ጠጥታችሁ ቡና የራሱ አሲድ አለ። ከዛ በኋላ የጥርስ ሳሙናው የራሱ አሲድ አለ። እነዛ ሁለት ነገሮች ሲገናኙ ነው ይሄ enamel የምንለው የጥርሳችንን ክፍል በቀላሉ እንዲጎዳ የሚያደርገው። በኋላ ላይ ጥርሳችን እየተቦረቦረ ይሄዳል። ባክቴሪያዎች እንዲከማቹና መጥፎ ጠረን እንዲፈጠር ያደርጋል። እንዲበልዝ ያደርጋል። የተለያዩ ችግሮች ያመጣል። ስለዚህ ምንድን ነው ማድረግ ያለባችሁ? ቡና ከጠጣችሁ በኋላ በንጹህ ውሃ መጉሞጥሞጥ በቂ ነው። በንጹህ ውሃ ትጉሞጠሞጣላችሁ። ከዛ በኋላ ከ30 ደቂቃ ወይንም ከአንድ ሰዓት በኋላ መቦረሽ ትችላላችሁ። ግን ቶሎ ተጠጥቶ ቶሎ መቦረሽ ጉዳት እንዳለው ማወቅ አለባችሁ። ሌላው ደግሞ እነዚህ ሶዳ መጠጦች፣ ይሄ የለስላሳ መጠጦች የጋዝ ይዘታቸው ከፍ ያሉና በውስጣቸው የጋዝ ይዘት ያላቸው መጠጦችን ከወሰዳችሁ ልክ እንደ ቡና ሁሉ ቶሎ መቦረሽ የለባችሁም። ይሄም ጥንቃቄ ይፈልጋል። በእነዚህ በሶዳ መጠጦች ውስጥ ይሄ የጋዝ ይዘታቸው ከፍተኛ የሆኑ የለስላሳ መጠጦች እነዚህን ወስዳችሁ ቶሎ ጥርሳችሁን የምትቦርሹ ከሆነ በእነዚህም ውስጥ ያለው የአሲድነት content ከፍተኛ ስለሆነ ከጥርስ ሳሙናው ጋር በሚዋሃድበት ጊዜ ጥርሳችሁ በቀላሉ እንዲጎዳ ያደርግባችኋል። ስለዚህ ይሄንንም ለምሳሌ የለስላሳ መጠጦች፣ ሶዳ፣ ይሄ ጋዝ ያላቸው መጠጦችን ከወሰዳችሁ በኋላ ጥርስን በንጹህ ውሃ መግሞጥሞጥ ቢያንስ 30 ደቂቃ መቆየት ወይ አንድ ሰዓት መቆየት እንጂ ቶሎ መቦረሽ አያስፈልግም። ሌላው ጣፋጭ ምግቦች ናቸው። እነዚህም መጥፎ እንደሆኑ ማወቅ አለባችሁ። የትኛውንም ጣፋጭ ነገሮች፣ የስኳር ይዘታቸው ከፍ ያሉ ነገሮች፣ ይሄ ኬክ፣ ብስኩቶች፣ ቸኮሌት እንደዚህ አይነት የጣፋጭነት ይዘታቸው ከፍ ያሉ ምግቦችን የምትመገቡ ከሆነ ያኔም ቶሎ ጥርስን መቦረሽ የለባችሁም። ይሄ እንደውም አንዳንድ ሰው ይሄ ጣፋጭ ነገር በተለይ እነዚህ ኬክ እንዲህ አይነት ነገሮች ጥርስ ላይ የሚቆዩ ከሆነ ጥርስ ይቦረቡራል፣ ይጎዳል የሚል እምነት ያላቸው ሰዎች አሉ። ያኔ ጣፋጭ ይበሉና ቶሎ ብለው ጥርሳቸውን ይቦርሻሉ። ነገር ግን ተቃራኒ እናንተ ጉዳት እንዳይከሰት አስባችሁ፣ ነገር ግን በተቃራኒው ጥርሳችሁ ላይ ጉዳት እያመጣችሁ ነው። ጣፋጭ ነገር ከተወሰደ በኋላ ቢያንስ 30 ደቂቃ መቆየት ያስፈልጋል እንጂ ቶሎ ተብሎ ጥርስ አይቦረሽም። ይሄም በእነዚህ በጣፋጭ ምግቦች ውስጥ ያለው የአሲድነት መጠን ከጥርስ ሳሙናው ጋር ቶሎ በሚዋሃድበት ጊዜ ይሄ ሳይቀንስ ቶሎ የምትቦርሹ ከሆነ enamel በጣም በከፍተኛ ሁኔታ እንዲጎዳ ያደርጋል። ስለዚህ ጣፋጭ ነገር ከተመገባችሁ በኋላ በንጹህ ውሃ ጥርስን መጉሞጥሞጥ፣ ከዛ ቢያንስ 30 ደቂቃ መቆየት ያስፈልጋል። ሌላው ደግሞ የዚህ የ citric acid በውስጣቸው ያለባቸው fruit ኦች ለምሳሌ እነ ሎሚ፣ ብርቱካን እንደዚህ አይነት ነገሮችም ስትወስዱ ጥርስ ቶሎ መቦረሽ የለበትም። ይሄም በጣም መጥፎ ነው። Citric acid እነዚህ በተለይ ይሄ ሎሚ፣ ብርቱካን ያሉ በውስጣቸው በጣም ከፍተኛ የ citric acid መጠን አለ። ይሄ በኋላ ላይ ቶሎ ተመግባችሁ ቶሎ ጥርስን ስትቦርሹ ከጥርስ ሳሙናው አሲድ ጋር በሚዋሃድበት ጊዜ በከፍተኛ ሁኔታ ጥርሳችሁ እንዲጎዳ ያደርጋል። Enamel በጣም damage እንዲሆን ያደርግባችኋል። በኋላ ላይ ለተለያዩ የጥርስ ህመሞች እንድትጋለጡ ያደርጋል። አሁን እነዚህ ብርቱካን፣ ሎሚ ራሳቸውን ችለው ለጥርሳችን የሚሰጡት ጥቅም አለ። በተለይ ቫይታሚን ሲ በውስጣቸው ስላለ ይህ ቫይታሚን ሲ ለዚህ ለድድ መላላጥ፣ መድማት፣ ለጥርስ ጥንካሬ፣ ለእንዲህ እንዲህ አይነት ነገሮች ይረዳችኋል። ነገር ግን በአግባቡ ስትወስዱ ነው። ጥቅም እንዳለ ሁሉ ቶሎ የምትቦርሹ ደግሞ ከሆነ ይሄ ጥቅሙ ወደ ጉዳት ይቀየራል። ስለዚህ እንደዚህ አይነትም ነገር ስትወስዱ ጥርስን በንጹህ ውሃ መጉሞጥሞጥ፣ ከዛ 30 ደቂቃ ወይ አንድ ሰዓት ቆይቶ መቦረሽ ነው እንጂ ቶሎ ማድረግ አያስፈልግም ማለት ነው። ሌላኛው ደግሞ ምንድን ነው? ካስመለሳችሁ በኋላ ጥርስ ቶሎ አይቦረሽም። ይሄም ብዙ ሰው ባለማወቅ የሚሰራው ስህተት ነው። አንዳንድ ሰዎች ሲያስመልሳቸው እንግዲህ ከዛ በኋላ ማስመለሱ ከቆመ በኋላ ቶሎ ብለው ጥርሳቸውን በተለይ መጥፎ ጠረን ያመጣል እንደዚህ እያሉ ቶሎ ጥርስን ለማጽዳት ለመቦረሽ ይሄ ካስመለሳቸው በኋላ ያሉትን ነገሮች ለማስወገድ ቶሎ ጥርሳቸውን የሚቦርሹ አሉ። ነገር ግን ይሄ በጣም ስህተት ነው። የሚመለስ ምግብ በተለይ በጣም የአሲድነት ባህሪ ስላለው ይሄ በኋላ ከጥርስ ሳሙና ጋር በሚዋሃድበት ጊዜ ጥርስ ቶሎ በሚቦረሽበት ጊዜ ጉዳት ያመጣል። ጥርሳችሁ ላይ የሚቀሩ አሲዶች አሉ። እነዛ በንጹህ ውሃ ነው መጉመጥሞጥ ያለባችሁ። ካስመለሳችሁ በኋላ መጉሞጥሞጥ በቂ ነው። ከተጉመጠሞጣችሁ በኋላ እናንተም በደንብ ተረጋጉ። ቢያንስ 30 ደቂቃ አንድ ሰዓት ይሄ ማስመለሱም በደንብ ቆም ይበልላችሁ። ከዛ በኋላ ተጉሞጥሞጣችሁ ከቆያችሁ በኋላ ብትቦርሹ መልካም ነው እንጂ ካስመለሰ በኋላ ቶሎ ተብሎ ጥርስ አይቦረሽም። እንግዲህ እነዚህ በተለይ አሁን የነገርኳችሁ አምስት ነገሮች ባለማወቅ ብዙ ሰው የሚሰራቸው ስህተቶችና ለተለያዩ የጥርስ ችግሮች፣ ለመቦርቦር፣ ለመበለዝ፣ ለመጥፎ ጠረን፣ የጥርስ color መለወጥ እንዲህ እንዲህ አይነት ችግሮች ከሚፈጠርባቸው ምክንያቶች አንዱ እነዚህን ነገሮች አለማወቅ ነው። ስለዚህ እነዚህን ማወቅና መጠንቀቅ ጥርስን ከጉዳት ይጠብቃል ማለት ነው። ዶክተር ዮናስ ነበርኩኝ። ይሄንን ሀሳብ like እና share እያደረጋችሁ ለሌሎችም ደግሞ አጋሯቸው። ባለማወቅ የተነሳ እንደዚህ አይነት ስህተት እየሰሩ ጥርሳቸውን የሚጎዱ ብዙዎች ይኖራሉና እንዲደርሳቸው እንዲማሩበት like share አድርጋችሁ አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌ የምለቃቸው አዳዲስ አስተማሪ ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫን አትርሱ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።